ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ቅዱስና ሕያው የሆነውን አምላክ የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ ከትናንትና የቀጠለውን የወንጌል እውነት የምንመለከት ይሆናል። በማቴዎስ ወንጌል ምዕራፍ 23 በመጨረሻ አንቀጽ ላይ የተመዘገበውን ነው የምንመለከተው። ከቁጥር 29 ጀምሮ ካለው ጋራ ተያያዥነት ስላለው ትናንትና ከተካፈልነው ጋር ማለቴ ነው። መጨረሻ ላይ በተለይ የቅዱሳንን ደም ወይም የጻድቃንን ደም በተመለከተ ጌታ ጠቆም ካረገው ጋር በተያያዥነት እንደው አንድ ነገር ማስገንዘብ እንዳለብኝ ስለተሰማኝ ነው ወደኋላ የምመለሰው። ትኩረት የማደርገው ከሰው ደም መፍሰስ ጋር ተያይዞ የተነገረው እውነት ላይ ይሆናል። አነበዋለሁ እስከ መጨረሻው ድረስ ከቁጥር 29 ጀምሮ እስከ 39 ያለውን 10ሩን ቁጥሮች እንደዚህ ይላል። እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸውም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ። ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኵራቦቻችሁ ትገርፋላችሁ። ከከተማም ወደ ከተማ ታሳድዷቸዋላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር፣ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ክብርና ምስጋና በሥጋ ለተገለጠው አምላክ ሥጋን ገንዘብ ላደረገው ቃል ይሁንና የተወደዳችሁ ጌታ ኢየሱስ ክርስቶስ በመካከላችን በጽድቅ የተገለጠው ልዑል በስልጣን እንደ ጻፎቻቸውና እንደ ፈሪሳውያን ሳይሆን እንደ እግዚአብሔር ልጅነቱ ደግሞ ሌላውን ለማረም ሌላውን ለመገሰጽ እንደሚያስችለው ማንነቱ አንዳንዴ በድካም ሆኖ ደካማን፣ በኃጢአት ሆኖ ኃጢአተኛን፣ በስንፍና ሆኖ ሰነፍን፣ በውድቀት ሆኖ የወደቀን፣ በስተት ሆኖ የሳተን ማረም፣ ማረቅ፣ መናገር በልዩ ልዩ አይነት ሁኔታ እንዲስተካከል ማለት ይሆናል በሰዎች ሕይወት ውስጥ። ከዚህ በፊት እንዳነሳ ነው በሮሜ 2 ላይ እንደተጻፈ አንተ ሌላውን የምታስተምር ራስህን አታስተምርምን እንደሚል ሰው ራሱን ሳያስተምር፣ ሳይለወጥ፣ ሳይቀና፣ ሳይጠራ በሌላው ሕይወት ያለ ስንፍና፣ ስህተት፣ ኃጢአት፣ ውድቀት ጎልቶ ሊታየው ይችላል። ጌታችን ኢየሱስ ክርስቶስ በዚሁ በማቴዎስ ምዕራፍ 7 አንተ ከባልንጀራህ ዓይን ጉድፍ ላውጣልህ የምትል በአንተ ያለውን ምሰሶ አታይም ወይ? በሌላው ያለውን ስህተት ማየት እንድትችል በመጀመሪያ በአንተ ዓይን ያለውን ምሰሶ አውጣ፣ ያን ጊዜ አጥርተህ ታያለህ እንዳለ ሰው እንደ ግንድ የሚያህል እይታን የሚጋርድ ነገር በዓይኖቹ ቆሞ በሌላው ሰው ሕይወት ያለ የልክ ያልሆነ ነገር ነጥብ ጎልቶ ሊታየው ይችላል። ከዚህ የተነሳ ሌላውን ለማረም ጥረት የሚያደርጉ አረም ያለባቸው ቀላል አይደሉም። ለምሳሌ ዮሐንስ 8 ላይ ዘማ የሆኑ፣ አመንዝራ የሆኑ፣ ብዙ ችግር ያለባቸው ሰዎች አንዲት ሴት ስትዘሙት አገኘን ብለው ሊገድሏት ወደ ጌታ ይዘዋት መጡ። እሱንም ለመፈተን ጭምር። ጌታ በመሬት ላይ በጣቶቹ ጽፎ ቀና ሲል በእነሱ ሕሊና ላይ የተደበቀው የሚያውቁት ግን የተሰወረው ነገራቸው ተነበበ። ከእናንተ መካከል ኃጢአት የሌለበት እሱ ይውገራት ሲል ሁሉም ሹልክ ሹልክ ብሎ ጠፋ። በዚህ ታሪክ እንደምናስተውለው እነዚህን ሰዎች በፊቱ እንዳይቆሙ ያደረጋቸው ድካማቸው፣ ችግራቸው ነው። ስለዚህ ተግሳጹን ወይም ደግሞ የገለጠውን ድካማቸውን መቋቋም ስላቃታቸው ሸሹ። ልክ እንደነዚህ ሰው በብዙ ችግር ውስጥ ሆኖ ችግረኞችን ላርቅ፣ ላስተካከል፣ ላርም ሊል ይችላል። ነገር ግን ጌታ ኢየሱስ ክርስቶስ ከዚህ ሁሉ የተለየ ነው። ምንም ኃጢአት የሌለበት፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ፣ ነውር የሚባል ነገር የሌለበት፣ በቃልም በስራም በሰውም በእግዚአብሔርም ፊት ከኃጢአተኛ ፍጹም የተለየ ማንነት ያለው ሁለተኛው አዳም፣ የኃጢአት ዝንባሌ የኃጢአት መሻት የሚባል ነገር ሊኖረው የማይችል ቅዱስ ነው። ሲጸነስ በሰው ዘር ያለ የትውልድ ወይም ደግሞ የአዳም ውርስ ኃጢአት ብለን የምንጠራው ወደ እርሱ ማንነት እንዳያልፍ በመንፈስ ቅዱስ በአስገራሚ ሥራ የተጸነሰው ጌታ ኢየሱስ ክርስቶስ፣ ከዚህም የተነሳ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል የተባለለት ጌታ እርሱ በማንነቱ ቅዱስና ንጹሕ ነው። በትምህርቱም በሕይወቱም በነገር ሁሉ ቢገስጽ የሚያምርበት፣ ቢናገር፣ ቢያስተምር፣ ቢያርቅ፣ ይሄንን እንዲህ ያንን እንዲያ ቢል ስልጣን ያለው የፍጥረት ሁሉ ጌታ በሥጋ የተገለጠ አምላክ አስቀድሞ ለሙሴ የተናገረ በኋላም በሥጋ የተገለጠ ጸጋና እውነትን ተሞልቶ በእኛ ያደረ ቅዱስና እውነተኛ ጌታ ነው የእግዚአብሔር ልጅ የናዝሬቱ ኢየሱስ። ይሄ የእግዚአብሔር ልጅ፣ ይሄ የናዝሬቱ ኢየሱስ፣ ይሄ ከሁሉ በላይ የሆነው ቅዱስ ወገኖቼ እያስተማረ ነው፣ እየገሰጸ ነው። እንዲህ ሊናገር ይገባዋል፣ እንዲህ ሊያስተምር ይገባዋል። ከዚህ በፊት ግብዝ፣ እናንተ ዕውሮች፣ እናንተ ደንቆሮዎች እያለ ሲገስጽ የነበረው ጌታ ዛሬ ባነበብነው ትላንትና በተካፈልነው አንቀጽ ከቁጥር 29 ጀምሮ አባታቸውን በሚገልጥ ጠንከር ያለ ተግሳጽ እናንተ እባቦች፣ የእፉኝት ልጆች እያላቸው ነው። እነዚህ ሰዎች በሁለት መንገድ በጌታ ፊት የተገለጠ ችግር አለባቸው። አንደኛው ችግራቸው በእነሱ አባቶች የተገደሉ የነቢያትን የጻድቃንን መቃብር ያስጌጣሉ። ከዚህም ማንነታቸው የሚወጣ ንግግር አለ። በአባቶቻችን ዘመን ኖረን ቢሆን በነቢያት ደም ባልተባበርን ነበር ይላሉ። የሚያደርጉት እና የሚናገሩት አንድ ነገር ያሳያል። የአባቶቻቸው የነፍሰ ገዳዮቹ ልጆች መሆናቸው። ከዛም ሲቀጥል እነዚህ ሰዎች በውስጣቸው ያለው ማንነት አባቶቻቸው ሲያደርጉት የነበረውን ለማድረግ የሚያስችል የአባቶቻቸውን ስህተት፣ የአባቶቻቸውን ድካም፣ ነፍሰ ገዳይነት ለማስቀጠል የሚያስችል ክፋት ስላላቸውና በዚህ ማንነት በፊቱ ስለተኮለኮሉ ማንም ስለማንም ምንም እንዲነግረው የማያስፈልገው የልባቸውን ሳይናገሩት የሚያውቀው ጌታ የማን ልጆች እንደሆኑ በግልጽ ተናገረ። እናንተ እባቦች የእፉኝት ልጆች ናችሁ። የአባቶቻችሁን ሥራ ሙሉት፣ ማለትም አስቀጥሉት፣ ማለትም ፍጹም አድርጉት። ምክንያቱም እሱን ለመግደልና ለማጥፋት ተንኮል ይዘው በፊቱ እንደሚመላለሱ ያውቃል ጌታ። እነዚህ ሰዎች ለእግዚአብሔር ቁጣ የተደላደለ ነገር አላቸው። ከዚህ የተነሳ ሙሉ አድርጉት፣ የአባቶቻችሁን ሥራ ቀጥሉበት እያለ ነው። እነዛን እየነቀፉ፣ እነዛን እየገሰጹ፣ ስለ እነዛ እየተናገሩ ያሉበትን የማያውቁ ናቸውና ጌታ ኢየሱስ ክርስቶስ ይህንን የሚገልጥ ንግግር ነው የተናገረው። ታስታውሳላችሁ፣ ዳዊት የአገልጋዩን የኦርዮንን ሚስት ነጥቆ ባሏን ኦርዮንን አስገድሎ ምንም እንዳላደረገ ተደላድሎ ተቀምጦ እግዚአብሔር ነቢዩ ናታንን ላከው። ወዳለበት ስፍራ መጣ። በምሳሌ ተናገረው። አንድ ሰው ነበር፣ 100 በጎች ነበሩት። ጎረቤቱ ሌላ ሰው ነበር፣ አንድ በግ ነበረችው። እሱ ጋር እንግዳ መጣ። ከነበሩት 100 በጎች እንዳይጎድልበት ሲል የድሃውን አንዲቱን እንደ ሰው እንደ ልጅ ያሳደጋትን አብራው የምትኖረውን ያችን በግ ወስዶ አረደበት። እንዲህ አይነት ፍርደ ገምድል አንተ ባለህበት ምድር አለ ሲለው ዳዊት ከዙፋኑ ተነሳ። እኔ በማስተዳድረው ሀገር እንዲህ አይነት ሰው ካለ ይሞታል አለ። በቁጣ ተውረገረገ፣ ተናደደ፣ ጋመ። በግ ወስዶ ከማረድ የሚከፋ ጥፋት በእርሱ ሕይወት ውስጥ አለ። የሰው ሚስትን የነጠቀው፣ ምንም ያላደረገውን ታማኝ አገልጋዩን ጤናማውን ሰው ደም ነው በግፍ ያፈሰሰው። በምሳሌ ሲነገረው ችግሩን ከእርሱ አርቆ እንዲህ አይነቱ ሰው ሞት ይገባዋል እያለ ተውረገረገ። ብዙዎቻችን እኛ ውስጥ ሆኖ እግዚአብሔር ሆይ ማር የምንልበትን ይቅር በል የምንልበትን አመፃ ሌላው ሰው ሕይወት ውስጥ ብናየው እሳት እንጋብዛለን፣ ፍርድ እንመኛለን፣ በቀል እንመኛለን። ለእኛ ድካም ያውም እግዚአብሔር ረድቶን ካስተዋልን ነው ማረን የምንለው። ያውም አይኖቻችን ካልታወሩ ነው ይቅርታ የምንጠይቀው። ያውም ጤናሞች ከሆን ነው በእግዚአብሔር ፊት በዚህ መንገድ የምንገለጠው። እንዲህ መሆን ካልቻልን ግን ምላሾቻችን ወይም ምላሻችን የሚሆነው ወገኖቼ በሌላው ላይ ቢሆን እንዲህ የምንልበትን በደል በእኛ ላይ ቢሆን የምናቀለውን ያህል በሌላውም ላይ እንደዛ ብናይ ባልተፈረደብን ነበር። ስለዚህ ወገኖቼ ከንግግሩ የምንረዳው ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ሰዎች በነቢያት ደም ባልተባበርን ነበር ማለታቸው ልክ አሁን ዳዊት እንደሆነው አመፃ አድርጓል፣ እንዲህ ሰርቷል፣ የሰው ሚስት ነጥቋል፣ የሰው ደም አፍሷል። ግን በምሳሌ ሲነገረው የእሱን ያህል ላልሆነው ጥፋት እንኳ እንዴት እንደተውረገረገ እንዲህ አይነቱማ የደም ሰው ነው ይሞታላል። ያ ሰው አንተ ነህ አለ። ዛሬም በብዙዎቻችን ሕይወት በሌላው ሰው ሕይወት ውስጥ አለ የምንለው ድካም፣ ይኖራል የምንለው ስንፍና በእኛ ሆኖ እኔ በሆን እያልን የምንኖር ግብዞች ነን። ጌታ እነዚህን ሰዎች በዚህ ነገር ሲነቅፍ እናያለን። እናንተ የአባቶቻችሁ ልጆች ናችሁ። እነሱም ምን አደረጉ? የላኳቸውን ነቢያትን፣ ጥበበኞችን፣ ጸሐፊዎችን በተለያየ ጊዜ የሰደድኳቸውን ትገድላላችሁ፣ ትሰቅሉማላችሁ። ይገርማል። በንግግሩ በተለያየ ዘመን የመጡ ነቢያትን፣ ጥበበኞችን፣ ጸሐፊዎችን በተለያየ ዘመን ተልከው የመጡትን የሰቀሉ ብቻ አይደለም። ቃሉን በደንብ አስተውለነው ከሆነ ቁጥር 34 ላይ ወደ እናንተ ልካለሁ ነው እያለ ያለው። እናንተም ትገድላላችሁ፣ ትሰቅሉማላችሁ፣ በምኩራቦቻችሁ ትገርፋላችሁ፣ ከከተማ ወደ ከተማ ታሳድዳላችሁ፣ ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ በመሠዊያው መካከል እስከ ገደላችሁት እስከ በራኪው ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል አለ። የሚገርመው ነገር አሁን ላኪው ነው መልእክተኛ ሆኖ የመጣው። ላኪው ነው በመካከላቸው ያለው። ወገኖቼ አቤል መገደሉን እንደኛ አንብቦ የተረዳ አይደለም። የወንድምህ የደሙ ድምፅ በፊቴ ይጮኻልና የወንድምህን ደም ለመጠጣት አፏን በከፈተች በምድር ላይ የተረገምክ ትሆናለህ ብሎ ቃኤልን የገሰጸ ጌታ ነው በመካከላቸው ያለው። ዘካርያስ ሲገደል የዮዳሄ ልጅ በቤተ መቅደስ በእግዚአብሔር ቤት አደባባይ በመሠዊያው ፊት እንደ እባብ በአድማ ካህናት አንድ ላይ ሆነው በድንጋይ ቀጥቅጠው ሲገድሉት ይሄ በሰማያት ያለ ልዑል ይመለከታል። በጣም የሚገርመው ነገር ነቢያትን፣ ጥበበኞችን፣ ጻፎችን ወደ እናንተ እልካለሁ ነው እያለ ያለው። ከእነርሱም ትገድላላችሁ። እልካለሁ የሚለው ቃል በየዘመኑ ያደረጋቸውን ነገሮች የሚያስታውስ ነው። ላኩ፣ እልክላችሁ ነበር፣ እልካለሁ፣ እናንተ ግን ይሄን ታደርጋላችሁ። ስለዚህ ምን ማለት ነው? በእነዚህ ሰዎች የተገደሉ ነቢያት ሲጀመር ይሄ መልእክት እየተላለፈላቸው ያሉ ሰዎች ከሌላው ዓለም በተለየ አንድ እድል በመካከላቸው እውነትን ለማድመጥ፣ ለመስማት፣ ከእውነት ጋር ለመስማማት የሚሆን አስገራሚ እድል ከሌላው ሕዝብ ብልጫ እንዲኖራቸው ያደረጋቸው ናቸው። በሮሜ ምዕራፍ 3 የመጀመሪያው አንቀጽ ላይ የአይሁዳዊ ብልጫው ምንድን ነው ይላል። በሁሉ ነገር ብዙ ነው ይላል። በመጀመሪያ የእግዚአብሔርን ቃል በአደራ ተቀበሉ ይላል። ያ ማለት ነቢያት ጠቅላላ ከሙሴ ጀምሮ በመካከላቸው ነው የተመላለሱት። እነዚህ የአብርሃም ልጆች ናቸው። እነዚህ የይስሐቅ ልጆች ናቸው። እነዚህ የያዕቆብ ልጆች ናቸው። እነዚህ ብዙ ነቢያት የተላከላቸው የእግዚአብሔርን ቃል በነቢያት በኩል በአደራ ተቀብለው ለቃሉ ባለ አደራ ሆነው የኖሩ ናቸው። ከዛ ባሻገር አሁንም ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 ላይ እንደተናገረው ከሌላው በተለየ ሁኔታ አሁንም ብዙ ዕድል የነበራቸው ሰዎች ናቸው። ዕድላቸውን እንዲህ በማለት ይገልጻል። ብዙ ሐዘን፣ የማያቋርጥ ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበር። እነርሱ እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ የሕግም መሰጠት፣ የመቅደስም ሥርዓት፣ የተስፋውም ቃላት ለእነርሱ ናቸው። አባቶች ለእነርሱ ናቸው። ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ይህ ሁሉ ዕድል የነበራቸው አይሁድ እስራኤል በመባል የሚታወቁ የአብርሃም ልጆች አሁን ደግሞ ከሁሉ የተባረከው አምላክ የሆነው ጌታ በሥጋ ተገልጦ በፊታቸው አለ። እሱ አስቀድሞ እነዚህ አባቶችን የላከ ነው። እሱ አስቀድሞ በሲና ተራራ ላይ ከሕዝቡ ጋር ቃል ኪዳን የገባ ነው። እሱ አስቀድሞ እስራኤል ከባርነት እንዲወጣ ሙሴን በኮሬብ ተራራ ስር አግኝቶ ሂድ በማለት ወደ ግብፅ የላከው ነው። እርሱ በየትኛውም ዘመን የሚደረጉ ነገሮችን በልዕልና ሆኖ ሲመለከት የኖረ ጌታ ነው። ይሄ ጌታ አሁን በመካከላቸው አለ። ከእሱ ጋር እየተሟገቱ ነው። ሊገድሉትም ሊሰቅሉትም እየተሟገቱ ነው። እየታገሉ እያደቡ ነው። ነገር እየሰሩ ነው። ጌታ ውስጣቸውን ያውቃል። ይሄ ሮሜ 3 ላይ እንደተጻፈው ከከንፈሮቻቸው በታች የእባብ መርዝ አለ፣ አፋቸው እንደተከፈተ መቃብር ነው እንዳለ የተከፈተ መቃብር የሚመስል የሚከረፋ ነገር በውስጣቸው አለ። እንደውም ሰው ሳያውቀው የሚሄድበት በኖራ የተለሰነ መቃብር ትመስላላችሁ ነበር ያለው ጌታ ኢየሱስ። ሐዋርያው ቅዱስ ጳውሎስ ደግሞ የተከፈተ መቃብር ነው አፋቸዋል። መቃብር ሲከፈት በኖራ እንኳ የተሸፈነው ሲገለጥ ውስጡ በደንብ ይታያል። የሚከረፋና የሚከፋ ለዓይን ደስ የማይል ነገር ይኖረዋል። የዛን ያህል ነው አፋቸው ይላል። ሕይወታቸው የዛን ያህል ነው ይላል። እነዚህ ሰዎች በስጋ ወገኖቹ የሆኑ ናቸው። ብዙ ዕድል ያላቸው ናቸው ከእውነት ጋር ለመስማማት። ግን የሚያሳዝነው ነገር የላካቸውን ነቢያት ይቀጫሉ፣ ጻፎቻቸውን ያሳድዳሉ። ከመካከላቸው ትክክለኛ ሆነው የተገኙ አገልጋዮች በሕይወት አይቀጥሉም። በጣም የሚገርመውና የሚያሳዝነው ነገር ቅዱሳት መጻሕፍትን በሚያነቡበት ምኩራብ ተብሎ በሚጠራው አምልኮ በሚፈጽሙበት ስፍራ በሚገርም ሁኔታ አስገብተው እውነትን የሚናገሩ የሚያገለግሉ አገልጋዮችን ይገርፋል። እንደ ዘካርያስ። ዘካርያስ እንደ ተዋችሁት ትቷችኋል፣ እግዚአብሔር ፈርዶባችኋል፣ ንስሐ ግቡ ስላለ ነው። አንድ ላይ ተስማምተው ጎትተው አውጥተው ከንጉሱ ጋር ጭምር ተባብረው ንጉሱ በሞቱ እንዲስማማ ኢዮአስን አሳምነው ማንም ዳኛ የሌለ በሚመስል ሁኔታ የእግዚአብሔር በተባለው ቤት አደባባይ በመሠዊያው ፊት ገደሉት። እነዚህ ሰዎች በጣም ብዙ ዕድል የነበራቸው ሰዎች ናቸው። አሁን ደግሞ ከጌታ ጋር ተፋጠዋል። ጌታን ለመግደል ለማሳደድ ቆመዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ እያለ ያለው ምንድን ነው? እነሱን ስልካቸው የነበርሁት እኔ ነኝ ነው። አስቀድሞም የላካቸው እሱ ነው። ነቢያትን ጥበበኞችን ወደ እናንተ ልካለሁ፣ ከእነርሱ ትገድላላችሁ፣ ትሰቅሉም አላችሁ፣ ከእነርሱም በምኩራቦቻችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ፣ ይህ ሁሉ በዚህ ትውልድ ላይ ይደርሳል። እግዚአብሔር የአባቶቻችሁ ልጆች ስለሆናችሁ የአባቶቻችሁ በደል የአባቶቻችሁ አመፃ ሁሉ በእናንተ ላይ ይሆናል። በየትኛውም ዘመንና ሁኔታ በግፍ የፈሰሰ ደም ያገኛችኋል። በመሰረቱ ታስታውሳላችሁ፣ በማቴዎስ 27 ቁጥር 25 ላይ ጲላጦስ ጌታችንን ለማዳን ሞከረ። የእነሱ አመፃ መበርታቱን አየ። እኔ ከዚህ ሰው ደም ነፃ ነኝ አለ። የእሱ ደም የሚያስጠይቅ ከሆነ ደሙ በእኛና በልጆቻችን ላይ ይሁን አሉ።
ጲላጦስም እጁን ታጥቦ እኔ ከደሙ ነፃ ነኝ ብሎ አሳልፎ ሰጣቸው። ተላልፎ ከተሰጠ በኋላ እያዳፉ እንደ ጥማድ በሬ ከኋላ የዠለጡ ግንድ አሸክመው መስቀል አሸክመው ወደ መሰቀያው ስፍራ ይዘውት ሲሄዱ በነጋታው የኢየሩሳሌም እናቶች ደረታቸውን እየደቁ ሲያለቅሱለት ጌታ ዘወር ብሎ አየ። ለራሳችሁና ለልጆቻችሁ አልቅሱ አለ። ምክንያቱም የነቢያት ደም ሳያንስ ከዛ በፊት የተገደሉ በምኩራብ የተገረፉ የጸሐፊዎች የነቢያት በየዘመናቱ በመካከላቸው በመከራ ዋጋ የከፈሉ አባቶች ደም ሳያንስ ደሙ በእኛና በልጅ ልጆቻችን ላይ ይሁን በማለት ከነሱ አልፎ በሚመጣው ትውልድ ሁሉ ላይ የጌታ የኢየሱስ ደም እንዲሆን ራሳቸው ይህንን ወሰዱ። ደሙ በእኛ ላይና በልጆቻችን ላይ ይሁን፣ ቃል በቃል ይህንን አሉ። ለዚህ ነው ጌታ ያዘነው። እግዚአብሔር ዳኛ ስለሆነ በእግዚአብሔር ፍርድ ይሄ ደም ስለሚያገኛቸው ሲያለቅሱለት ለእኔ ሳይሆን ለራሳችሁ ለልጆቻችሁ አልቅሱ በማለት ጌታ በሐዘን ተናገረ። በጥቅሉ ከዚህ ወደ ትውልድ ከሚያልፍ በጌታችን በኢየሱስ ክርስቶስ ደም በመታጠብ ከየትኛውም ኃጢአት ለማምለጥ ሰው ራሱን ለጌታ ካልሰጠ በየትኛውም ዘመን የተደረገ ግፍ ውጤት የሚያገኘው መሆኑን መናገሩን እናያለን። ወገኖቼ አንድ ነገር ላስታውሳችሁ። እግዚአብሔር አለ በዙፋኑ፣ የሁል ጊዜ ልዑል፣ ሁሉ በፊቱ እንደተገለጠ መጽሐፍ ነው። በፊቱ የማንም እንባ በከንቱ አይፈስም። ለእያንዳንዱ እንኳን ላደረገው ለሚናገረው ነገር መልስ እስኪሰጥ ድረስ ሁሉን ወደ ብርሃን ያመጣል። ዛሬ ስለምንናገረው ከንቱ ነገር በጌታ ፊት መልስ እንሰጣለን ይላል ቅዱስ ጳውሎስ። እያንዳንዱ ለሚለው፣ ለሚያደርገው፣ ለሚሰራው ሁሉ ሮሜ 14 ላይ እንደተጻፈው በሰማያት የሚኖር ጌታ ምላሽ አለው። ከዚህ የተነሳ ወገኖቼ ይሄንን እውነት በመርሳት በስሜት መነዳት አደገኛ መሆኑን መገንዘብ ይኖርብናል። ወደ ኋላ ልመልሳችሁ፣ ስለ ደም ጥቂት ላነሳ ስለምወድ ምዕራፉን ከመጠቅለሌ በፊት አቤል በወንድሙ በቃኤል መገደሉን ዘፍጥረት 4 ላይ እናነባለን። ዝርዝር ታሪክ ውስጥ አልገባም። የእሱ መስዋዕት ተቀባይነት ከማግኘቱ ጋር ተያይዞ እግዚአብሔር አቤልን በመቀበሉ የተናደደው፣ የተበሳጨው፣ የተመቀኘው፣ ቅንዓት ያንገበገበው፣ መቼም እንደ ቅንዓት ክፉ ዛር የለም። ቅንዓት እንደ ቅንቅን ነው ተብሎ ተጽፏል። በአጥንት ውስጥ እንደሚገባ ቅንቅን የሚበላ ነው ቅንዓት። የቀናተኛ ሰው ቁጣም ምላሽም እጅግ ከባድ ነው። በእንዲህ አይነት ሁኔታ በገዛ ወንድሙ በእናት በአባቱ ልጅ ላይ ተነሳ፣ ገደለው። እግዚአብሔር ከመግደሉም በፊት መጥቶ አስጠንቅቆታል። ልቡ ላይ ነገር እንዳለ አይቶ እዚህ ጋር የሚገላበጥ እዚህ ጋር የተጸነሰውን ጽንስ አይቶ፣ መቼም ምኞት የኃጢአት ጽንስ ነው። ምኞት ጽንስ ሆኖ ኃጢአት ጽንስ ሆኖ በሰው ማንነት ውስጥ ካለ መወለዱ አይቀርም፣ ይወለዳል። ስለዚህ እግዚአብሔር ቀድሞ መጣ። ቃኤል ስለምን ፊትህ ጠቆረ? በጎውን ብታደርግ ፊትህ ይበራ አልነበረም አለው። የፊቱን ብርሃን ያጨለመው፣ ጭፍግግ ያደረገው፣ በኩርፊያና በቁጣ እስርስር ያደረገው ነገር ስለነበረ የፊት ብርሃን የጨለመው በልብህ ነገር ስላለ ነው። ኃጢአት በደጅ ታደባለች፣ ንገስባት አለው። ተው አለው፣ እንዳትሸነፍ። ስሜቱን ተከተለ። እግዚአብሔር መስማት አቃተው። ቅንዓቱ አየለ፣ ሰከረ፣ ወስዶ የገዛ ወንድሙን ገደለ። እግዚአብሔር መጣ። ቃኤል ወንድምህ አቤል ወዴት አለ አለው። እግዚአብሔርን ስላላወቀው እንደሚገባ ስላልተረዳው ትከሻውን ሰበቀ። እኔ ወንድሜ ጠባቂ ነኝ አላውቅም አለ። እግዚአብሔር ተናገረው። የወንድምህ የደሙ ድምፅ በፊቴ ይጮኻል፣ ለምን ገደልከው አለው። የወንድምህን ደም ለመጠጣት አፏን በከፈተች በምድር ላይ የተረገምክ ትሆናለህ። ያን ጊዜ ያኔ ተው፣ ተጠንቀቅ፣ በአመፅ ላይ በኃጢአት ላይ ንገስ፣ አይንገስብህ ኃጢአት፣ አንተ ከፍ በል ሲለው ያልሰማው ሰው አሁን እግዚአብሔር በፍርድ ሲናገረው መብረክረክ ጀመረ። ኃጢአቴ ልሸከማት የማልችላት ታላቅ ናት፣ የሚያገኘኝ ሁሉ ይገለኛል አለ። ለማንኛውም ዳኛ የሆነው እግዚአብሔር የደሙ ድምፅ ወደ እኔ ይጮኻል፣ የወንድምህን ደም ለመቀበል አፏን በከፈተች ምድር ላይ የተረገምክ ትሆናለህ። ከዚህኛው የደም ድምፅ ጋር በማያያዝ ምንም እንኳ ስለጠበቁት ምስክርና ስለ እግዚአብሔር ቃል የተገደሉም ቢሆኑ በግፍ የተገደሉ እግዚአብሔር ልኳቸው የተገደሉ ምድሪቱ የገፋቻቸው ይሄ ሕዝብ ይሄ አሁን የገዛ ወገኖቹ የተባሉት ክርስቶስን የሰቀሉ ያሳደዱቱ ንስሐ እንዲገቡ ከእግዚአብሔር ጋር እንዲታረቁ የተላኩላቸውን በመግደላቸው ምክንያት የሰማዕታት ነፍሶቻቸው ምን አይነት ነገር በእግዚአብሔር ፊት እንደሚያቀርቡ የተጻፈ ቢሆንም ግን በአጠቃላይ በእውነተኞች ላይ ምድሪቱ ላደረገችው ክፉ የሆነ ምላሽ እግዚአብሔር ያለውን ነገር የሚያስገነዝብ ነው። የነሱም ጥያቄ ልክ እንደ አቤል ደም እንደሆነ እንድናስብ ይሄን ክፍል አነበዋለሁ። ራእይ ምዕራፍ 6 ከቁጥር 9 አምስተኛው ማህተም ሲፈታ የሚሆነውን ነው የሚነግረን። አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያ በታች አየሁ ይላል። ይሄ በመከራው ዘመን በክርስቶስ ምክንያት በእግዚአብሔር ቃል ምክንያት ክፉ በሚወስድባቸው እርምጃ የሚታረዱ የሚገደሉ ሰማዕታትን የሚመለከት ነው። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም አሉ። እውነተኛ የእግዚአብሔር አገልጋዮች እግዚአብሔር ረድቷቸው እንደ እስጢፋኖስ የሚያደርጉትን አያውቁምና ይቅር በላቸው ብሎ ልክ ጌታ ኢየሱስ ክርስቶስ የጸለየውን መስቀል ላይ ሆኖ ያለውን በማለት ጌታን እንዳከበረው በድንጋይ እንደ እባብ ተቀጥቅጦ ሰማዕት እንደሆነው እንደ እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ ይሄንን እናያለን። እግዚአብሔር ሆይ ይቅር በላቸው እያሉ ሰማዕት ሊሆኑ ይችላሉ። ደግሞም እውነተኛ ቅዱሳን ምሕረትና ይቅርታ ለክፉዎች እየለመኑ እየጮሁ ዋጋ እንደሚከፍሉ ይታወቃል። ምክንያቱም የሰማዕታትን ተጋድሎ የእውነተኛ አገልጋዮችን ተጋድሎ በተለያየ ሁኔታ ሰምተናል፣ አንብበናል። ነገር ግን እንዲህ በማለት በግፍ የተገደሉ ሰማዕታት የፈሰሰው ደማቸው ግን በእግዚአብሔር ፊት የሚያሰማው ጩኸት ከመስገደላቸው ዋጋ ከመክፈላቸው በፊት የሚጮሁትን አይነት አይደለም። ይቅር በላቸው እያለ ተገድሏል። ደሙ ግን ይቅር በላቸው አይደለም የሚለው፣ ሰማዕታት በእነዚህ ክፎች የተሰቀሉ የጌታ አገልጋዮች በምኩራብ እንደ ሕፃን ልጅ የተገረፉቱ ስቃያቸው ምላሽ ይፈልጋል። በእርግጠኝነት የእግዚአብሔርን ዳኝነት ይጠይቃል። ይኸው ይነግረናል። ስለጠበቁት ምስክር ስለ እግዚአብሔር ቃል የታረዱ ሰዎች ነፍሳት ከመሠዊያው በታች ሆኖ አየው። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? እስከ መቼ? ክፉዎች እስከ መቼ ይቀጥላሉ? ቅዱሳን እየተሰደዱ፣ እውነተኞች እየተሰቃዩ፣ አመፀኞች እያረዱ፣ እየገደሉ፣ እየገረፉ፣ እያሰቃዩ፣ እየሰቀሉ እስከ መቼ ይላሉ። እስከ መቼ ጌታ ሆይ እስከ መቼ አትበቀልም ይላሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደ እነርሱ ደግሞ ይገደሉ ዘንድ ያላቸው የባሪያዎቻቸው የባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ይሄ በመከራው ዘመን የክርስቶስ ምስክር የቃሉ ምስክር የሆኑ እውነተኛ አገልጋዮች በዚህ ክፉ ዓለም በሚሰራው ኃይል የሚነዱ ሰዎች እንዴት እንደሚገድሏቸውና ደማቸው ግን በእግዚአብሔር ፊት እስከ መቼ ቅዱስና እውነተኛ የሆንክ ጌታ ሆይ እስከ መቼ አትበቀልም? ደማችን ፈሶ እስከ መቼ ይቀራል የሚል ጥያቄ ነው የሚጠይቀው ይላል። እንግዲህ በወንድሙ የተገደለው አቤል ደም በእግዚአብሔር ፊት ጌታ ሆይ በግፍ ተገደልኩ፣ በወንድሜ ተገደልኩ፣ አንተ ዳኛ ሁን የሚል የእግዚአብሔርን ዳኝነት የሚጠይቅ ደም እንዳለው ራሱ እግዚአብሔር የወንድምህ የደሙ ድምፅ በፊቴ ይጮኻል። አሁን ደግሞ የሰማዕታት ስለ እግዚአብሔር ቃል ስለጠበቁት ምስክር የታረዱ ሰዎች ነፍሳት በእግዚአብሔር ፊት ይጮኻሉ። ጩኸታቸው ምንድን ነው የሚለው? እስከ መቼ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም? እስከ መቼ ተበቀል፣ ደማችንን መልስ ይላሉ። እና ጥቂት ጊዜ ልክ እንደናንተ ወደዚህ የሚጨመሩ አሉ፣ የሚታረዱ የሚገደሉ ወንድሞቻችሁ እነሱ እስኪታከሉ እስኪጨመሩ ድረስ ጥቂት ጊዜ ቆዩ ተብለው ነጭ ለብሰው እንዲቆዩ ተደረጉ ይላል። ምን ማለት ነው ይሄ? የሰማዕታት ደም በየዘመናቱ በእውነት ምክንያት በክርስቶስ ምክንያት ዋጋ የከፈሉ ሰዎች ሕይወት የእግዚአብሔርን ፍርድ የሚጋብዝ ጩኸት አለው። ልክ በዚሁ ቋንቋ በዕብራውያን ምዕራፍ 12 ቁጥር 24 ላይ የተጻፈውን ላስታውሳችሁ። ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል። በደስታ ወደ ተሰበሰቡ አእላፋት መላእክት፣ ወደ በኩራት ማህበር፣ ወደ ጻድቃን መንፈሶች፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደረሳችሁ ይልና ቁጥር 25 ላይ ለሚናገረው እምቢ እንዳትሉ ተጠንቀቁ ይላል። ሌላ ደም ከሰማዕታት ደም የተለየ ጥያቄ የሚጠይቅ፣ ከአቤል ደም የተለየ ጥያቄ የሚጠይቅ፣ በየትኛውም ዘመን የተገደሉ ቅዱሳን ሰማዕታት እውነተኛ አገልጋዮች ደማቸው ከሚጠይቀው ጥያቄ የተለየ ጥያቄ የሚጠይቅ ደም፣ የአቤል ደም፣ የእስጢፋኖስ ደም፣ የነ ቅዱስ ጳውሎስ፣ የነ ጴጥሮስ፣ የሰማዕታቱ የየትኞቹም በዘመናት ሁሉ ስለ እግዚአብሔር እውነት ዋጋ የከፈሉ ሰዎች ደም የእግዚአብሔርን ፍርድ ይጋብዛል። ተበቀል እስከ መቼ? በምድር ላይ በሚኖሩት እስከ መቼ?
መልስ አንተ፣ ተበቀል አንተ፣ እጅህን ዘርጋ አንተ፣ እግዚአብሔር ሆይ ዳኛ የሆንከው ቅዱስና እውነተኛ አምላክ እጅህን ዘርጋ የሚል መልእክት ነው ያለው። ግን አንድ ልዩ የሆነ ከማንም ደም ጋር የማይነጻጸር ደም አለ። ያም የጌታችን የኢየሱስ ክርስቶስ ደም ነው። የዚህ ደም ጩኸት በእግዚአብሔር ፊት ከአቤል ደም ጩኸት ይለያል። ከሰማዕታት ደም ጩኸት ይለያል። የእነዚህ ሁሉ ደም ፍርድና በቀልን ይጋብዛል። እግዚአብሔር ሆይ እስከ መቼ ግፍ ይቀጥላል? ይብቃ፣ ተበቀል፣ ደማችንን መልስ የሚል። የኢየሱስ ክርስቶስ ደም ግን፣ የእኛ ሊቀ ካህናት ደም ግን ቃሉ ልዩ ነው። ስለ እሱ የተከፈለ ዋጋ፣ ስለ እርሷ የፈሰሰ ደም ነው። አባት ሆይ ምሕረት አድርግ፣ ተቀበል። ለእሷ ስል ነው እንዲህ የሆንኩት የሚል፣ በወንድሙ ቅናት እንደተገደለው አቤል ወንድሜ በግፍ ገደለኝ የሚል ሳይሆን ስለ ዓለም ኃጢአት የተሰዋ የእግዚአብሔር በግ ደም ነውና ስለ ሰው ኃጢአት የተከፈለ ዋጋ ነው። ይቅር በል ማር የሚል መልእክት ያለው የመርጨት ደም ይለዋል። ወገኖቼ ከአቤል ደም ይልቅ የሚሻለውን የሚናገር መርጨት ደም ደርሳችኋል። የመርጨት ደም የሚለው ቃል በብሉይ ኪዳኑ መቅደስ በስርየት መክደኛው ላይ በወጪት ተይዞ በሊቀ ካህኑ በኩል የሚገባው ደም እየተረጨ ነው ምሕረት የሚጠየቅ የነበረው። በዚህ ቋንቋ እየተናገረ ነው። ከዚህም ባሻገር እስራኤልና እግዚአብሔር ቃል ኪዳን ሲጋቡ ሙሴ በሁሶፕ ቅጠል እየነከረ ደሙን በምስክሩ ጽላት በሕዝቡና በድንኳኑ ላይ ረጭቷል። ያ የኪዳን ደም ነው። አሁንም አዲስ ኪዳን እግዚአብሔር ከኛ ጋር ገብቷል። ይህ የመርጨት ደም በመባል የተጠራው ደም የኢየሱስ ክርስቶስ ደም ነው። የኢየሱስ ክርስቶስ ደግሞ ደም ለኃጢአተኞች የፈሰሰ ደም ነው። ተበቀል ሳይሆን ምሕረት አድርግ የሚል ደም። ስለዚህ ወገኖቼ ለሚናገረው እምቢ እንዳትሉ ተጠንቀቁ ይላል። አሁን የእነዚህ ሰዎች ክፋት፣ የእነዚህ ሰዎች ጥፋት ለሚናገረው እምቢ ማለታቸው ነው። በዚህ ደም ላይ ማመጻቸው ነው። አባቶቻቸውን መግደላቸው ሳያንስ እሱንም ለመስቀል እሱንም ለመግደል አድብተዋል። በልባቸው የነገሰውን ያውቃል። ምን እንደሚሆን ያውቃል። ገና ወደ ኢየሩሳሌም ከመምጣቱ በፊት በማቴዎስ 16 ላይ እንደተመለከትነው፣ በ17ኛው ምዕራፍ እንዳየነው፣ በ20ኛው ምዕራፍ ላይ እንደተመለከትነው ጌታ ኢየሱስ ክርስቶስ ገና ወደ ኢየሩሳሌም ሳይመጣ እንደሚገደል፣ ተሰቅሎ እንደሚገደል፣ ሰቃዮቹም እነማን እንደሆኑ ጭምር በዝርዝር ተናግሯል። ስለዚህ አሁን ፍጹም አድርጉ፣ ፈጽሙ፣ የአባቶቻችሁን ሥራ ቀጥሉ እያላቸው ነው። ነገር ግን አንድ ነገር እንዳለ እንዳትረሱ። በየዘመናቱ የገደላችኋቸው ከአቤል ጀምሮ እስከ ዘካርያስ ደም ድረስ፣ ማለትም በየዘመናቱ በየትኛውም ዘመን ትናንትና እንደተማርነው ከዘፍጥረት እስከ ራእይ እንደማለት ነው። በየትኛውም ዘመን የገደላችኋቸው የሰማዕታት የቅዱሳን ደም፣ የነቢያት፣ እናንተ ያስለቀሳችኋቸው፣ የገረፋችኋቸው፣ የሰቀላችኋቸው፣ የገደላችኋቸው ደም በእናንተ ላይ ይሆናል አለ። ይህንን ወገኖቼ ካስጠነቀቀና ከተናገረ በኋላ ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ አለ። እነዛ ሁሉ ነቢያት፣ እነዛ ሁሉ ጻፎች፣ እነዚያ ሁሉ አገልጋዮች ወደ እነሱ የመላካቸው ምክንያት ዶሮ በክንፎቿ ጋርዳ ጫጩቶቿን ጫጩት ከሚበላ ከየትኛውም ለመከላከል ደግሞ ሙቀት በመስጠት ለማሳደግ እንዲሁ ጋርዶ ለማኖር እንደምታደርግ እንዲሁ ልሰበስባችሁ ነበራል፣ ግን አልወደዳችሁም። ከዚህ በኋላ ውጤቱ እንደዚህ ይሆናል። ቤታችሁ የተፈታ ሆኖ ይቀርላችኋል። ቤታችሁ ይፈርሳል ማለቱ ነው። እላችኋለሁ እንኳን እኔን በእኔ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም አለ። ልክ ነው። ይሄ አገልግሎቱ ፍጻሜ ነው። ከዚህ በኋላ በእንዲህ አይነት ሁኔታ በመካከላቸው አስተማሪ ሆኖ አይመላለስም። ከዚህ በኋላ ራሱን ስለ ሁላችንም አሳልፎ ይሰጣል። ከዚህ በኋላ ይሄ ጌታ ወደ እነዚህ ሰዎች የሚመጣው በበቀልና በፍርድ ነው። የተቀጠረ ቀን አለ። የወጉት ዋይ እያሉ በጽድቅ ይገለጣል። አሁን ባለሁበት ሁኔታ አታዩኝም አለ። ውጤት አለው። ጌታን መስቀላቸው ጌታን መስቀል ብቻ አይደለም። ገና ገና ቤቶቻችሁ በዚህ ምክንያት ይፈታሉ። የእስራኤል ቅጥሮች መፈራረስ፣ የቤቶቻቸው መተራመስ፣ እስራኤል እንደ ሕዝብ በክብር የማትኖርበት የመከራ ዘመን ደሙ በእነርሱ ላይ መጥቶ በእኛና በልጆቻችን ላይ ይሁን እንዳሉ የደሙ ውጤት መበተን ሆኖ የሚሰቃዩበት ዘመን መኖሩን የሚያመለክት ነው። እኛ ደግሞ ይሄ ከተነገረ ከ2000 ዘመን በኋላ ያለን ሰዎች ነን ወገኖቼ። ያለንበት ዘመን እስራኤል ምን እንደሆነች፣ ጀነራል ቲቶ በ70 ዓመተ ምህረት እንዴት እስራኤልን እንዳወደመ፣ እንዴት ቤተ መቅደሱን እንዳቃጠለ፣ ስንቶች እንዴት እንደታረዱ፣ ስንቶች በገዛ ደጆቻቸው እንደተፈጠፈጡ፣ ስንት አሰቃቂ ነገር በምድሪቱ እንደሆነ ይሄው በለሲቱ አቆጥቁጣለች። እስከ 1948 ድረስ እስራኤል ያኔ እንደተበተነች እንደ አንድ ሕዝብ እንደ አንድ አገር መቆም አቅቷት ደሙ እየተከተላቸው ለዘመናት ኖረዋል። አሁንም ከዚህ የሚያድን የእግዚአብሔር ልጅ ደም ከአቤል ደም ይልቅ የሚሻለውን የሚናገር የመርጨት ደም ነው። ለሚናገረው እምቢ እንዳትሉ ተጠንቀቁ ነው የሚለው። ሰው ለዚህ ደም እምቢ ካለ የአባቶቹ ደም ነውር፣ የአዳም ውድቀት፣ የአዳምና የሔዋን ስንፍና ያገኘዋል። የመጀመሪያው አዳም ልጅ በጭራሽ ሕይወት አይኖረውም። ሁለተኛው አዳም ከሰማይ የሆነው ሕይወትን የሚሰጥ መንፈስ የሆነው እኛን ለማዳን ሥጋን ገንዘብ ያደረገው ሕይወታችን እሱ ካላገኘን በቀር። ወገኖቼ በክርስቶስ የምታምኑ ደስ ይበላችሁ። ይሄ ሕይወት ሕይወት የሆነላችሁ ደስ ይበላችሁ። ለሚናገረው ምላሽ የሰጣችሁ ደስ ይበላችሁ። የሚሻለውን የሚናገረው እንዳተረፋችሁ የምታምኑ ደስ ይበላችሁ። ነገር ግን ዛሬም በክፋት የምትመላለሱ፣ ስሙን የምትጸየፉ፣ የማታስተውሉ፣ በተለይ እናምናለን እያላችሁ በእግዚአብሔር ልጅ ላይ በአመፃ ከፍ የምትሉ፣ እንደ እግዚአብሔር ልጅነቱ የማታስተውሉ ሰዎች እግዚአብሔር ምሕረት ያግኛችሁ፣ ዓይኖቻችሁ ይገለጡ፣ ጸጋና ሰላም በክርስቶስ ይሁንላችሁ። እግዚአብሔር ሆይ እናመሰግንሃለን። በምሕረት ደገፍከን፣ ይህን ዕድል ሰጠኸን፣ በፊት አቆምከን። ክብር ላንተ ይሁን። አባታችን ሆይ ይሄ ቃል ለብዙዎች እረፍት ይሁንልን። የሚሰሙት ሁሉ ጸጋን ይካፈሉ። የአመፅ ኃይል፣ አለማስተዋል ይህን ከሚሰማ ሕሊና በኢየሱስ ክርስቶስ ስም የተወገደ ይሁን። እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። ክብር ለአምላካችን ይሁን። የተወደዳችሁ ደግሞ በዜማ ጌታችንን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ዓይኔ ሲያለቅስ ልቤ ይዘምራል። ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። በልጅነቴ ስተዋወቅ ስትሸከመኝ አንገትህን ሳቅፍ ያንተ መዓዛ የእጆችህ ሽታ ከውስጤ አይጠፋም ውበት ጌታ። በንጹሕ ልቤ በትንሽ ኃይሌ ትኩር ብዬ ስስል ያኔ እንደምትወደኝ በቃል ነግረኸኝ ይቅር በለኝ ጌታ ዛሬ አሳመንከኝ። ይቅር በለኝ ጌታ ዛሬ አሳመንከኝ። ዓይኔ ሲያለቅስ ልቤ ይዘምራል። ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። በ30 ዕድሜ 30 ገጾች አንተን አነበብኳቸው ዘመኖች ተነቦ ማያልቅ መጽሐፍ ነህና ባወቅኩ መጠን ይኸው ምስጋና የወረድክልኝ ወጥተህልኛል በሰማይ ስፍራ አስቀምጠኸኛል ስተከልለኝ በሰማይ ቤቴ አንተን መንካት ነው ጌታ ጽኑ መሻቴ። አንተን መንካት ነው ጌታ ጽኑ መሻቴ። ዓይኔ ሲያለቅስ ልቤ ይዘምራል። ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ከእውቀት በላይ የሚበልጠው አንተን በክብር መረዳት ነው። አያጓጓኝም የዓለም ጥበብ፣ ያንተ ክብር ነው የኔ ጥጋብ። ሙሴ ለመነ ክብርህን ሊያይ፣ ፍቅር ወድቆበት ከሰማይ ላይ ከሞት ቀስቅሰ ከመቃብር ኢየሱስ አንተን አይቷል ደብረ ታቦር። ኢየሱስ አንተን አይቷል ደብረ ታቦር። ዓይኔ ሲያለቅስ ልቤ ዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማሬአለሁ፣ ማለዳ አዲስ ነህ አመልክሃለሁ፣ ማለዳ አዲስ ነህ አመልክሃለሁ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን በሰማያት ለሚኖረው ልዑል ይሁንልን። የተወደዳችሁ ስለሰማነው የጌታ ቃል እግዚአብሔርን እናከብራለን። ደግሞ በፊቱ እንደ ልጆች አባት ብለን ለጸሎት እንቆማለን። እግዚአብሔር አምላካችን አባታችን ሆይ፣ በተወደደው ስለኛ አሳልፈ በሰጠኸው ቀራንዮ መስቀል ላይ በታረደው በተቸነከረው ልጅህ በጌታችን በኢየሱስ ክርስቶስ እናመሰግንሃለን። በወጀብ በአውሎ መንገድ ያለህ አንተ የእነዚህን ክፋት ለጥቅማችን አድርገህ ቤዛ ሆነህ የተሰቀልክ እውነተኛ አምላክ እውነት የሆንክ ጌታ ክብር ላንተ ይሁን። አንተ መንፈስ ነህ፣ ያለ ስፍራ ወሰን ትኖራለህ። ጌታችን ሆይ በዘመናት ሁሉ ራስህን ያለ ምስክር አትተውም። ዛሬም የቃልህን ደጆች በመክፈት የምታስተምር የሕይወታችን ጌታ አንተ ነህ። ቅዱስ አባት ሆይ ስለረዳህን እናከብረሃለን። በነገር ሁሉ ልታስተምረን ስለ መውደድህም ከፍ እናደርግሃለን። በአንተ የተወደድን አንተን ተስፋ የምናደርግ በስምህ የምንታመን አንተን የምንከተል እንድንሆን በብዙ ምሕረት ወደ እኛ ሕይወት መጣ። ክብር ላንተ ይሁን። እግዚአብሔር ሆይ ያላገዝከው አይቆምም፣ ያልጠራኸው አይሰማም፣ ዕድል ያልሰጠኸው ከጨለማው ኃይል አያመልጥም። የታሰረውን የምትፈታ አንተ ነህ፣ የወደቀውን የምታነሳ አንተ ነህ። ጌታ ሆይ ከመጀመሪያው አዳም ልጅነት ከዚያም ሲያልፍ የእባብ የእፉኝት ልጆች ከመባል የምታተርፍ በማይጠፋው ዘር በሕያው ቃልህ በእውነት አስበህ የወለድከን ያንተ ያደረግከን ደስታችን፣ አቅማችን፣ ጉልበታችን፣ ኃይላችን፣ የደህንነታችን ቀንድ ሰላማችን ሆይ ክብርና ምስጋና ኃይል ላንተ ይሁን። እናመሰግንሃለን። አቤቱ እናመሰግንሃለን፣ እናከብረሃለን። አቤቱ እናከብረሃለን። ሁሉን የምትገዛ ጌታ ለታላቅነትህ ምስጋና ለሕያውነትህ ክብር አለን። በሰማያት የምትኖር እግዚአብሔር አባታችን ደግሞ ጌታ ሆይ አንተ ዳኛ ፈራጅ መሆንህን በማስተዋል ወደ ፍርድ፣ ወደ አመፃ፣ ወደ ክፋት ከሚወስደው ልክ ካልሆነው የሕይወት ዝንባሌ ሁሉ ስለማምለጥ ይሄን ለሚሰማ ሁሉ ጸጋህ እንዲበዛ እንጸልያለን። አንተ ጌታ ሆይ ደም አፍሳሹን ትጸየፋለህ፣ ትዕቢተኛን ትቃወማለህ። ለትሑታን ጸጋን የምትሰጥ አንተ ነህ። ጌታ ሆይ የወደቀውን በማንሳት የተሰበረውን የምትጠግን አንተ ነህ። አንተ ሕያው ነህ። አንተ ሕይወት ነህ። ልናከብርህ፣ ልናመሰግንህ፣ ልናመልክህ፣ ልንወድህ፣ ልንታዘዝህ ይገባል። አንተ የነፍሳችን ጠባቂ የመንፈሳችን ልዑል ነህ።
ክብርም ምስጋናም ኃይልም ላንተ ይሁን። ጌታ ሆይ በቸርነትህ በፊት ያቆምከን የሕይወታችን ጌታ በሰማያት ያለኸው አምላካችን ሆይ አንተ በእውነትና በመንፈስ የምትመለክ ጌታ ልዑል ነህ። ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። ማንም ሕሊናው የሚወቀስበት የእግዚአብሔር ቃል እንደ መስታወት የገሰጸው ደም፣ እንባ፣ ግፍ ያለበት ይህንን መልእክት የሚሰማ በክርስቶስ ከታመነው ወገን የሆነ ቢኖር በእውነት የኢየሱስ ክርስቶስ ደም ከኃጢአት ስለሚያነጻ ንስሐ ቢገባ መልካም ነው። አሊያ የእግዚአብሔር ፍርድ ስላለ ንስሐ እንግባ። ኃጢአት የለብንም ብንል እንዋሻለን። ብንናዘዝ ግን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። የኢየሱስ ክርስቶስ ደም ከኃጢአት ያነጻል። ስለዚህ ብዙ ግፍ ያለብን ልክ ያልሆን ሰዎች ንስሐ እንግባ በጊዜው። እግዚአብሔር ዳኛ ስለሆነ አመፃችን ለዘላለም ቁጣ እንዳይሆን ወደ እግዚአብሔር ፊታችንን መለስ እናድርግ። ከእግዚአብሔር ጋር እንስማማ፣ ንስሐ እንግባ። ቅዱስ አባታችን እግዚአብሔር ሆይ እናመሰግንሃለን። በቃልህ በኩል ስለምትነካው ልብ፣ ስለምታገኘው አይምሮ፣ ወደ አንተም ስለምትመልሳቸው ነፍሳት ሁሉ ክብሩን አንተ ውሰድ። ደግሞ እንጸልያለን። ለወንጌል እንግዳ የሆናችሁ እግዚአብሔር ረድቷችሁ ከእኛ ጋር ይህንን የምትካፈሉ ይህን ቃል የምትሰሙ ለእናንተ አጋጣሚ በሚመስል አጋጣሚ ከእኛ ጋር የተመከራችሁ ሰዎች ኢየሱስ ክርስቶስን አሜን በማለት የሚገኘውን ሕይወት እንድትቀዳጁ ከእኔ ጋር አብራችሁ እንድትጸልዩ በጌታ ፍቅር ጋብዛችኋለሁ። እግዚአብሔር ፍቅር ስለሆነ በጠራችሁት ቅጽበት ከእናንተም ጋር ስለሚሆን በደላችሁን ኃጢአታችሁን ይቅር ለማለት የታመነም ስለሆነ ስለኛ ኃጢአትና በደል ደሙን ያፈሰሰ ጌታ በፍጹም ፍቅር ስለሚቀበላችሁ ይህንን በማመን ክርስቶስ በልባችሁ ስፍራ እንዲኖረው ፈቅዳችሁ አብራችሁ ጸልዩ። እግዚአብሔር ሆይ በሉ። የፈጠርከኝ አንተ ነህ፣ አባቴና አምላኬ አንተ ነህ። አንተ የሕይወቴ ጌታ እንደሆንክ አባቴ አምላኬ እንደሆንክ እኔ አምናለሁ። ጌታ ሆይ እንደ ምሕረትህ መጠን እንደ ቸርነትህ ሕይወቴን ተቀበል። አንተ በልቤ እንድትነግስ እኔም ያንተ ሆኜ እንድኖር ፈቃዴ ነው። በሕይወቴ ዘመን አንተን ባሳዘንኩበት ነገር ሁሉ ይቅር በለኝ። ጌታ ኢየሱስ ሆይ አንተ የዘላለም ሕይወት የሕይወት ብርሃን ሆነህ ወደ ልቤ ግባ። በነገር ሁሉ አንተ ተቀበለኝ፣ አመፃዬን በደሌን ሁሉ ይቅር በል። በምትወደው ስለ እኔ አሳልፈህ በሰጠኸው ልጅህ በኢየሱስ ክርስቶስ ስም ለዘላለሙ አሜን። ደግሞ እንጸልያለን። እግዚአብሔር አገልግሎቱን ብዙዎች ንስሐ በሚገቡበት ጸጋ ፈጽሞ እንዲባርከው የጌታ ኃይል ብዙዎችን ነጥቆ ከጨለማ በማውጣት አገልግሎቱን እንዲያራምደው እንጸልያለን። ስለ አገልግሎቱ እንጸልይ። እግዚአብሔር ሆይ ይህን ለጋስ አገልግሎት ሰጥተህናል፣ እናመሰግንሃለን። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ተብሎ እንደተጻፈ በእውነት እንደ ምሕረት መጠን ጸጋ ያለ መከልከል እንዲበዛልን እንጸልያለን። ጌታ በነገር ሁሉ ማስተዋልን ይስጥህ እንዳለ ባሪያህ ቅዱስ ጳውሎስ በነገር ሁሉ ማስተዋልን ስጠን። የሚሰሙን አንተን ይስሙ፣ እኛን የሚያዳምጡ አንተን ያዳምጡ። እኔን የሚቀበል የላከኝን፣ እናንተን የሚቀበል እኔን ይቀበላል ያልክ ጌታ ከእኛ ጋራ እኛን እንዳንተ ሰው እንደ አገልጋይ በስምህ እንደወጣን እንደምንመክር፣ እንደምንገስጽ፣ እንደምናስተምር በማመን የተቀበሉን ሁሉ አንተን በመቀበል የሚገኘው ሕይወት ባለቤት እንዲሆኑ ልባቸው ፈጽሞ ጌታ ሆይ እንዲያርፍ በተወደደው በኢየሱስ ክርስቶስ እንማልድሃለን። ቅዱስ አባታችን እግዚአብሔር ሆይ ወንጌላችን በቃል ብቻ ወደ እናንተ አልመጣም፣ መንፈስና ኃይልን በመግለጥ እንጂ እንዳለ ባሪያ መንፈስህ በዚህ አገልግሎት እንዲገለጥ ኃይልም እንዲሆን፣ የታሰሩ እንዲፈቱ፣ የታመሙ እንዲፈወሱ፣ የወደቁ እንዲነሱ፣ አጋንንት ከያዙት አካል ፈጽመው እንዲለቁ እንዲሰደዱ፣ አገልግሎቱን ለብዙዎች ጥቅም፣ ለብዙዎች ረፍት፣ ለብዙዎች በረከት፣ ለብዙዎች ማምለጥ ምክንያት እንድታደርገው እንጸልያለን። እግዚአብሔር አባታችን ሆይ፣ ታመው ሆስፒታል ያሉትን፣ ጸበል ስፍራ ያሉትን፣ በየቤቶቻቸው ያሉትን፣ በየሜዳ የወደቁትን፣ በብዙ መከራ ውስጥ ያሉ ጌታ ሆይ፣ በቤተሳይዳ መጠመቂያው አጠገብ ሆኖ ሰው የለኝም ሲል የነበረውን ያንን ሽባ የፈወስክ ጌታ፣ ዛሬም ወዳጅ ዘመድ፣ ጓደኛ፣ ባልንጀራ ሊረዳቸው ያልቻሉትን ሁሉ በብዙ ምሕረት እንድትረዳና እንድታተርፍ በጌታችን በኢየሱስ ክርስቶስ እንጸልያለን። ቅዱስ አባታችን ልዑል እግዚአብሔር ሆይ፣ እንደ ምሕረትህ መጠን ደግሞም እንደ ቸርነትህ አቤቱ በነገር ሁሉ ረድኤትህ ያሳርፈን። አቤቱ አባታችን ሆይ፣ በነገር ሁሉ ጸጋህ ይታደገን። በሰማይና በምድር ሁሉን የምትገዛ ጌታ፣ የብዙዎች ጤና ተመልሶ የብዙዎች ሕይወት ተቃንቶ እግዚአብሔር አሳረፈን ሲሉ የምናይበት፣ ለብዙዎች መጽናናት የሚሆንበት ጊዜና ዕድል ይሁንልን። ደግሞ ሀገራችን ኢትዮጵያን ተመልከታት፣ ያለችበት ሁኔታ በፊትህ ነው። እጅግ አስጨናቂ ነገር አለ። ጌታ ሆይ፣ ሞትና ጭንገፋ ነግሷል። አቤቱ ጦርነት፣ ግጭት፣ ልዩ ልዩ አይነት መከራ በምድራችን አለ። በዚህ ሁሉ ላይ እጅህን እንድትዘረጋና በኢየሱስ ስም እሳቱን እንድታጠፋው እንጸልያለን። እግዚአብሔር ሆይ፣ ሀገር እንዲመሩ ዕድል የሰጣቸውን የሕዝብ አለቆች፣ ልዩ ልዩ ኃላፊነት ላይ ያሉ፣ ይህንን እንዲለውጡ ፈቃደኛ ቢሆኑ ነገር እንዲቀየር የሚችሉ ሰዎችን ልብ አንተ ግዛ። እግዚአብሔር ሆይ፣ የሰው ሕይወት እንደገና አይርገፍ። ምድራችን በደም አትጨቅይ። ጌታ ሆይ፣ ያለፈው ዘመን ይብቃን፣ ምሕረት አድርግልን። ደግሞ በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን በያሉበት አስብ። የምሕረት አምላክ እግዚአብሔር ሆይ፣ ምሕረትህ በጎነትህ የእኛና ደግሞ በዙሪያችን ያሉ ሰዎች ሁሉ እረፍት ምክንያት ይሁን። በመላው ዓለም ስላሉ አብረውን አንተን ስለሚያመልኩ ተስፋ ስለሚያደርጉ ሰዎች ሁሉ ክብርና ምስጋና ኃይል ላንተ ይሁን። ጌታችንና አምላካችን ሆይ፣ አስቡን ያሉንን ሁሉ በቸርነት አስብ። በተወዳጁ ልጅህ በኢየሱስ ክርስቶስ ቅዱስና ሕያው ስም ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ፣ ጌታ ረድቶናል። ክብርና ምስጋና ለሕያው ስሙ ይሁን። ደግሞ ከዚህ በላይ ጸጋውን አብዝቶ ዕለት ዕለት የሚፈካ የሚበራ ለብዙዎች ብርሃን የሚሆን የጌታ ሞገስ አብሮን እንዲሆን በጸሎት ዘወትር አገልግሎቱን ለጌታ አሳልፎ መስጠትን እንደ ወትሮ አደራ እላችኋለሁ። ደግሞ አብራችሁን ስለምትተጉ በነገር ሁሉ አብራችሁን ስላላችሁ ሰዎች እግዚአብሔርን ሳናመሰግን አናልፍም። ጸጋና ሰላም ይብዛላችሁ። እንደ ጌታ ምሕረት ከዚህ የሚቀጥለው ምዕራፍና መልእክት በነገው ዕለት የምንመለከት ይሆናል። ጸጋ ሰላም ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር።
ባንተ የሚታመን ባንተ ይደገፋል። አንተን የሚፈልግ ባንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ?
የሚታመን ባንተ ይደገፋል። አንተን የሚፈልግ ባንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። መሻቴ ካፌ ሳይወጣ አየሁ ውዴ ስትመጣ፣ ብከፍተው የልቤን ደጃፍ ቀረብከኝ በብዙ ምዕራፍ። ግባልኝ የክብር ጌታ፣ ማዕረጌ የቤቴ ዋልታ፣ ውረሰው እልፍኝ ጓዳዬ፣ ባርክልኝ ቀሪው ዘመኔ። ውረሰው እልፍኝ ጓዳዬ፣ ባርክልኝ ቀሪው ዘመኔ። በአንተ የሚታመን ባንተ ይደገፋል። አንተን የሚፈልግ ባንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። ከፍ እንድል ሾላ ብደገፍ ከተትከኝ በፍቅር እቅፍ። በምልክት ፊትህን ብሻ ራስ ሆንኩኝ ባንተ ትከሻ። ከማኅፀን የተሸከምከኝ ሳትደክም አለህ አዝለኸኝ። እንዳንተ የቻለኝ ማነው? በደሙ ደሜን ያጠበው። እንዳንተ የቻለኝ ማነው? በደሙ ደሜን ያጠበው። በአንተ የሚታመን ባንተ ይደገፋል። አንተን የሚፈልግ ባንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ